ነገር ግን ክፉ ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል ይላል። ነፋስ እንደነካው ሸንበቆ ሁሉም አንዴ ወደ ግራ አንዴ ወደ ቀኝ። ነፋስ የሚወዘውዘው ሸንበቆ ለራሱ አቅጣጫ የለውም። አለው እንዴ? የለውም አይደለም። የውሃ ላይ ኩበትና ነፋስ የሚወዘውዘው ሸንበቆ አንድ ናቸው። የውሃ ላይ ኩበት አሁን ሞገድ ወደ ጸናበት ይሄዳል እንጂ ለራሱ አቅጣጫ የለውም። ወደ ምስራቅ ሲሄድ ወደ ምስራቅ፣ ወደ ምዕራብ ሲሄድ ወደ ምዕራብ እንደዚሁ ነው። ሸንበቆም እንደዚሁ ነፋስ የሚወዘውዘው ቀርከሃንም የትኛውንም ነገር ነፋስ የሚያወዛውዛቸውን ነገሮች ተመልከቷቸው። እንደ ነፋሱ ይጓዛሉ እንጂ ለራሳቸው ምን የላቸውም፣ አቅጣጫ የላቸውም። ስለዚህ እንደ ነፋስ አቅጣጫ ትውልዱ እንደ ነፋስ አቅጣጫው በጠፋበት ዘመን ይህን ትምህርት መማር ያስፈልጋል። በዚህ እምነትን ከምግባር ጋር መያዝ በተሳነበትና ማስመሰል ብቻ በበዛበት ዘመን ላይ ነው ያለነው አሁን። ማስመሰል በዝቷል። እንደ ልቦለድ ገጸ ባህሪያት ማስመሰል እንጂ መኖር ተስኖናል። አሁን በጤና ትምህርት ላይ ስታዩ መቀጨጭና መቀንጨር የሚባል አለ። በሕፃናት ላይ በረሃብ ምክንያት የሚደርስ አደጋ ነው። ያ ከደረሰባቸው ምን አይሆኑም? አያድጉም፣ አይጎለምሱም። እንደ ጓደኞቻቸው፣ እንደ እድሜ ጓደኞቻቸው እንዳቻቸው ቁመታቸው አያድግም፣ ሰውነታቸው አይፋፋም፣ ጡንቻቸው አይዳብርም። እነዚህ ደግሞ ሮጠው መቅደም አይችሉም፣ መስራት አይችሉም፣ የትኛውንም ነገር ማድረግ አይችሉም። ዘርም መተካት የማይችሉበት ጊዜ ሊመጣ ይችላል። ለዚህ አደጋ ይጋለጣሉ። የሰው ልጅም ምግብ የተባለው የእግዚአብሔር ቃል ሲሲታ ለነፍስ ቃላቲሁ ለእግዚአብሔር፣ የነፍስ ምግብ የሆነው የእግዚአብሔር ቃል ይሄንን በየጊዜው ካልተመገበ፣ ካልበላ፣ ካልጠጣ ምን ይሆናል? በመንፈሳዊ ሕይወቱ ይቀጭጫል፣ ይቀነጭራል፣ ለውጥ አያሳይም። ሁሌም ዝሙት የሚፈጽም፣ ሁሌም ያላስቀመጠውን የሚያነሳ፣ ሁሌም የሚገድል፣ ሁሌም የሚሰክር፣ የሚንገራደድ፣ በየቱቦው እየገባ ወድቆ የሚገኝ፣ ሁሌም ሰውን የሚከፋፍል፣ የሚያዋጋ፣ የሚያገዳድል፣ የሚያባላ አንደበት ይዞ ይቀጥላል። ሁልጊዜም ያው ነው፣ ሁልጊዜም ያው ነው፣ ሁልጊዜም ስካር ነው፣ ሁልጊዜም ጥላቻ ነው፣ ሁልጊዜም መከፋፈል ነው፣ ሁልጊዜም መገዳደል ነው፣ ሁልጊዜም መበላላት ነው። ረሃብም ይምጣ፣ መገፋትም ይምጣ፣ ሞትም ይምጣ፣ ጥላቻም ይምጣ፣ ስደትም ይምጣ፣ የትኛውም ነገር ይምጣ፣ በሃይማኖት መጽናት ያስፈልጋል። ለዚህ ነው አንተ ግን በተረዳህበትና በተማርክበትና በተረዳህበት ነገር ጸንተህ ኑር አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር በመሐሪነቱ፣ በይቅር ባይነቱ፣ በቸርነቱ ኃጢአታችንን በደላችንን እየታገሰ ዕድሜ ለንስሐ ሰጥቶ ለዚህች ዕለትና ሰዓት አድርሶናልና ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት የእኛም እናታችን ስሟ ለዘላለም የከበረና የተመሰገነ ይሁን። ክቡር አባታችን ሊቀ አእላፍ ቆሞስ አባ ገብረ መስቀል ምንዳ የዚህ ካቴድራል ዋና አስተዳዳሪና የመንጋው ጠባቂ፣ አዕይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ዲያቆናት፣ የተከበራችሁ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናትም ሳይቀር ባሰባሰበንና በጠራን እስከዚህች ዕለትም ባደረሰን በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ስብሐተ አፉየ ወኩሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም። ስብሐተ እግዚአብሔር ይነግር አፉየ፣ አንደበቴ የእግዚአብሔርን ምስጋና ይናገራል። ወኩሉ ዘሥጋ፣ ሥጋን የለበሰው ሁሉ ይባርክ ለስሙ ቅዱስ፣ ቅዱስ ስሙን ያመስግን። ለዓለም ወለዓለመ ዓለም፣ ለዓለምና ለዘላለም ቅዱስ ስሙን ያመስግን ይላል። ለምስጋና የፈጠረን፣ ከፍጥረታት ሁሉ ለይቶ ያከበረን፣ በቸርነቱና በምሕረቱ በይቅርታውና በትዕግስቱ በዕድሜያችን ላይ ይህችን ቀን ሰጥቶ ለዚህ ዕለትና ሰዓት እንድንደርስ የረዳን የአባቶቻችን አምላክ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። በድጋሚ እንደምን ቆያችሁ? አሜን። እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እሺ፣ አምላካችን እግዚአብሔር እንደፈቀደ መጠን ዛሬ ደግሞ የምንቆይበት ምንባብ የሚሆነው የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 14 ባለ ምንባብ እርሱን እናነብና ከዚያ በኋላ ርዕስ መርጠን እንማማራለን። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 14 ያለው የእግዚአብሔር ቃል እንደዚህ ይላል። ከዚያ በፊት አደራ እምላችሁ እዚህ የመጣነው ለምንም አይደለም። የዘላለም ሕይወት የምንወርስበትን መንገድ እንድናገኝ፣ ከስህተታችን እንድንታረም፣ የጎደለውን በእግዚአብሔር ቃል እንድንሞላ፣ እንደዚሁም የጠመመውን እንድናቀና ነውና የእግዚአብሔር ቃል የጎደለውን ይሞላል፣ የጠመመውን ያቀናል። ተራራ መስሎ ዝቅ አልልም ብሎ የሚያስቸግረውን ደግሞ ይሰባብራል፣ ዝቅ እንዲል ያደርገዋል። ስለዚህ እግዚአብሔር አምላክ የልቡናችንን ጎደሎ ሁሉ የሚሞላልን፣ ሕይወታችንን የሚያስተካክልልን በቃሉ ስለሆነ ቃሉን በጥንቃቄ ልናደምጥ ይገባናል። ቃሉ መጽሔት ነው። ያለንበትን ሁኔታ የሚያሳየን መጽሔት ወይም መስታወት ነው። ይህ የእግዚአብሔር ቃል ዛሬ ዘመናችን በምን ሁኔታ ላይ እንዳለ የሚያሳየን፣ አቅጣጫ የሚያስይዘን፣ መስመር የሚያስይዘን የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል ስለ ዘመኑ ምን ያስረዳል? የእግዚአብሔር ቃል ስለ ዘመኑ ሰዎች፣ ስለ ፍጡራን ምን ይናገራል? እንደ እግዚአብሔር ቃል እየኖርን ነው ወይንስ በራሳችን ፈቃድ ነው የምንኖረው? እንደ ፈቃድ አውለኝ ብለን እንናገራለን፣ ነገር ግን እናምናለን ወይ፣ በተግባር እንኖራለን ወይ የሚለውን የምንዳስስበት የእግዚአብሔር ቃል ነው። የእግዚአብሔር ቃል መስታወት ነው፣ የሚያስተካክለን፣ እንዳንደነቃቀፍ የሚጠብቀን፣ ሕይወታችን መሰረታችን ነው የእግዚአብሔር ቃል። የእግዚአብሔር ቃል ዘላለማዊ ነው። ዛሬ በዓለም ላይ ያሉ ነገስታት የሚናገሩት ቃል አንዱ የተናገረው ከጊዜ በኋላ ይሻራል። አንዱ ያወጀው፣ አንዱ ያጸናው ከጊዜ በኋላ ውድቅ ይሆናል። የእግዚአብሔር ቃል ግን ሁልጊዜም ዘላለማዊ የሆነ፣ የሰውን ልጅ ዘላለማዊ አድርጎ እንደፈጠረው ሁሉ የእግዚአብሔር ቃል ዘላለማዊ የሆነውን የሰውን ልጅ አቅጣጫ የሚያስይዝና ዘላለማዊ ነውና ለእግዚአብሔር ቃል ከምንም በላይ ክብር እንስጥ። እግዚአብሔር አምላክ ልቦናችንን ይቆጣጠርልን። ወደ ምንባቡ እሄዳለሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ በላከው መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ያለው እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተሞሉ፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል።
ከእነዚህም ደግሞ ራቅ። ወደ ቤቶች ቸኩለው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚሁ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሁነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተል። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስሁትንም ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉ ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርኸው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 16 ያለው የእግዚአብሔር ቃል ይህንን ይመስል ነበረ። እግዚአብሔር አምላክ ስለ ቃሉ ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ መቆያ ርዕሳችን የሚሆነው አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 Continue in the things which you have learned and have been assured of። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 13 ላይ የሚገኝ ቃል ነው። አንተ ግን በተማርክበትና በተረዳህበት ነገር ምን በል ጸንተህ ኑር ይላል። ዓላማችን ሃይማኖትን ከምግባር ጋር ማጽናትና እስከ ሕይወት ፍጻሜ መኖር እንደሚገባ ማስገንዘብ ማስረዳት ነው። እንግዲህ ክርስቲያን ሲባል ጀማሪ መሆን አይደለም። ክርስቲያን ሲባል ቆራቢ ነበርኩ ማለት አይደለም። ክርስቲያን ሲባል የሰንበት ተማሪ ነበርኩ ማለት አይደለም። ክርስቲያን ሲባል ቄስ ነበርኩ፣ መርጌታ ነበርኩ፣ ነገር ግን አሁን እንዲህ ሆኛለሁ ማለት አይደለም። እስከ መጨረሻው ድረስ መጽናት ነው። የክርስትና ዓላማ እስከ መጨረሻው ድረስ እስከ ሕይወት እቅታ ድረስ ጸንቶ መኖር ነው። መከራም ይምጣ፣ መገፋትም ይምጣ፣ ስደትም ይምጣ፣ ጥላቻም ይምጣ፣ ሞትም ይምጣ፣ የትኛውም ነገር ቢመጣ እስከ መጨረሻ ድረስ ጸንቶ መኖር ነው። እንግዲህ የትምህርቱ ዓላማ ይሄ ነው። ትኩረት የምናደርገው በዚህ የሃይማኖት ቅሉጥ በበዛበት የሰው ልጅ መጽናት አቅቶት እንደ ሸምበቆ በሚወዛወዝበት፣ አሁን ሁሉም እንደ ሸምበቆ ነፋስ እንደነካው ሸምበቆ ሁሉም አንዴ ወደ ግራ አንዴ ወደ ቀኝ፣ ነፋስ የሚወዘውዘው ሸምበቆ ለራሱ አቅጣጫ የለውም። አለው እንዴ? የለውም አይደለም። የውሃ ላይ ኩበትና ነፋስ የሚወዘውዘው ሸምበቆ አንድ ናቸው። የውሃ ላይ ኩበት አሁን ሞገድ ወደ ጸናበት ይሄዳል እንጂ ለራሱ አቅጣጫ የለውም። ወደ ምስራቅ ሲሄድ ወደ ምስራቅ፣ ወደ ምዕራብ ሲሄድ ወደ ምዕራብ እንደዚሁ ነው። ሸምበቆም እንደዚሁ ነፋስ የሚወዘውዘው ቀርከሃንም የትኛውንም ነገር ነፋስ የሚያወዛውዛቸውን ነገሮች ተመልከቷቸው። እንደ ነፋሱ ይጓዛሉ እንጂ ለራሳቸው ምን የላቸውም፣ አቅጣጫ የላቸውም። ስለዚህ እንደ ነፋስ አቅጣጫ ትውልዱ እንደ ነፋስ አቅጣጫው በጠፋበት ዘመን ይህን ትምህርት መማር ያስፈልጋል። በዚህ እምነትን ከምግባር ጋር መያዝ በተሳነበትና ማስመሰል ብቻ በበዛበት ዘመን ላይ ነው ያለነው። አሁን እምነትን ከተግባር ጋር ከምግባር ጋር መያዝ ተስኖናል። ማስመሰል በዝቷል። ስታዩት ሁሉም አምላኪ ነው። ስታዩት ሁሉም ሃይማኖተኛ ነው። ማንም በስነ ስርዓት የሚቀድመው የለም። ባለባበስ የሚቀድመው የለም። ባነጋገር የሚቀድመው የለም።
ሁሉም ሃይማኖተኛ ነው፣ ሁሉም ስነ ምግባር አለኝ ይላል። ይሄ ዘመን ላይ ያለ ነው። ማስመሰል በዝቷል። እንደ ልቦለድ ገጸ ባህሪያት ማስመሰል እንጂ መኖር ተስኖናል። በዚህ ዘመን ይህን ትምህርት መማር፣ ይህን የእግዚአብሔር ቃል መስማት እጅግ በጣም አስፈላጊና ራስን ማረም የሚችልበት ነው። በዚህ የሰውነት መለኪያ ግብረ ገብነት በጠፋበት ዘመን የሰውነት መለኪያ ምን ነበር? ግብረ ገብነት አለ አይደለም? የትኛውንም እምነት ይከተል ግብረ ገብ ነበር። ግብረ ገብነት እጅግ በጣም ጠቃሚ ነው አይደለ? ግብረ ገብነት ያለው ሰው ይታወቃል፣ አንገተ ሰባራ ነው። ግብረ ገብነት ያለው ሰው አካሄዱ፣ አረማመዱ፣ አነጋገሩ ይታወቃል። ለሚያወጣቸው ቃላቶች ዋጋ ይሰጣል። ብናገርስ ይሄ ቢመጣስ በሚል ምክንያት ብዙ ነገሮችን ሰብስቦ እንዲይዝ ማለፍ እንዲችል ምን ያስፈልጋል? ግብረ ገብነት ያስፈልጋል። አሁን ግን ግብረ ገብነት የሚባለው አለ ወይ? የለም። ግብረ ገብነት ቢኖር ማንም እንዳገኘው ይተፋል እንዴ? ማንም እንዳገኘው እየጻፈ ለትውልድና ለጎሳ መጠፋፋት፣ ለሀገር መናጋት መንስኤ ይሆን ነበር? ግብረ ገብነት የሚባለው ጠፍቷል። ግብረ ገብነት የሚባለው በስምም እየታወቀ አይደለም። ማን ነው ወላጁን የሚያከብር? ማን ነው የወላጁን ቃል የሚሰማ? የሽማግሌዎች ቃል መሰማት አቅቶታል። የካህናት ቃል፣ የሃይማኖት መሪዎች ቃል ደክሟል፣ አቅም አጥቷል። ምክንያቱ ምንድን ነው? ግብረ ገብነት የጎደለበት ትውልድ ላይ ስላለን። ተመልከቱ፣ በየትኛውም ቦታ ላይ ግብረ ገብነት የሚባለው ጠፍቷል። ስለዚህ በዚህ ዘመን ይሄን ቃል መማር ራስን በመስታወት እንደማየት ነው። በዚህ ዘመን የሰውነት መለኪያ አሁን ሰው ከመርከብ አንሷል። መርከብን ታስታውሳላችሁ አይደለ? እንደ መርከብ መልህቅ በሆነው ቃለ እግዚአብሔር ራስን ከክህደት ማዕበል መታደግ ያስፈልጋል። ዋናው መፍትሄ እግዚአብሔር ቃል ነው። እንደ መርከብ በመልህቅ እንደሚገታ ሁሉ በውቅያኖስና በማዕበል እንዳይጠፋ ያች ትንሿ መልህቅ የምትባለው እንደምትገታውና አቅጣጫ እንደሚይዝ ሁሉ የሰው ልጅም መልህቅ በተባለው ቃል እግዚአብሔር ራሱን ሊገታ፣ ራሱን ሊያርም፣ ራሱን ሊያስተካክል ይገባዋል። እንደ ፈረስና እንደ በቅሎ በልጓም እንደሚገቱት ሁሉ የሰው ልጅ ልጓምም የእግዚአብሔር ቃል ነው። አድርግ አታድርግ ብሎ የሚወስነው፣ ይሄን ብታድርግ ትለማለህ፣ ይሄን ብታደርግ ደግሞ ትጠፋለህ እያለ የሚያርመው የሚያስተካክለው የሰው ልጅ ልጓም ማን ነው? ቃለ እግዚአብሔር ነው። በእግዚአብሔር ቃል መስተካከል አለብን። የእግዚአብሔር ቃል መጽሔታችን ነው፣ መስታወታችን ነው። የእግዚአብሔር ቃል አቅጣጫ ጠቋሚ ኮምፓሳችን ነው። ያለ እግዚአብሔር ቃል የሰው ልጅ መኖር አይችልም። ምክንያቱም አቅጣጫው ይጠፋበታል። ምክንያቱም የስጋ ፍላጎት ይነግስበታል። ምክንያቱም የነፍስን ፍላጎት ያቀጭጫል። መንፈሳዊ ሕይወት ይጠፋል፣ ይቀጭጫል፣ ይቀነጭራል። የሰው ልጅ መንፈሳዊ ሕይወት መቀጨጭና መቀንጨር የሚባለው በሕፃናት ላይ በምግብ እጥረት እንደሚመጣው በሽታ ሁሉ የሰው ልጅም የእግዚአብሔርን ቃል ካልተማረ ይቀነጭጫል፣ ይቀነጭራል። ነፍሱ ትቀነጭጫለች፣ ትቀነጭራለች። ልብ በሉ። ያ ደግሞ ምን ይሆናል? ለውጥ የማያመጣ ሕይወት ይሆናል። አሁን በጤና ትምህርት ላይ ስታዩ መቀጨጭና መቀንጨር የሚባል አለ። በሕፃናት ላይ በረሃብ ምክንያት የሚደርስ አደጋ ነው። ያ ከደረሰባቸው ምን አይሆኑም? አያድጉም፣ አይጎለምሱም። እንደ ጓደኞቻቸው፣ እንደ እድሜ ጓደኞቻቸው እንዳቻቸው ቁመታቸው አያድግም፣ ሰውነታቸው አይፋፋም፣ ጡንቻቸው አይዳብርም። እነዚህ ደግሞ ሮጠው መቅደም አይችሉም፣ መስራት አይችሉም፣ የትኛውንም ነገር ማድረግ አይችሉም። ዘርም መተካት የማይችሉበት ጊዜ ሊመጣ ይችላል። ለዚህ አደጋ ይጋለጣሉ። የሰው ልጅም ምግብ የተባለው የእግዚአብሔር ቃል ሲሲታ ለነፍስ ቃላት ይውል እግዚአብሔር፣ የነፍስ ምግብ የሆነው የእግዚአብሔር ቃል ይሄንን በየጊዜው ካልተመገበ፣ ካልበላ፣ ካልጠጣ ምን ይሆናል? በመንፈሳዊ ሕይወቱ ይቀጭጫል፣ ይቀነጭራል፣ ለውጥ አያሳይም። ሁሌም ዝሙት የሚፈጽም፣ ሁሌም ያላስቀመጠውን የሚያነሳ፣ ሁሌም የሚገድል፣ ሁሌም የሚሰክር፣ የሚንገራደድ፣ በየቱቦው እየገባ ወድቆ የሚገኝ፣ ሁሌም ሰውን የሚከፋፍል፣ የሚያዋጋ፣ የሚያገዳድል፣ የሚያባላ አንደበት ይዞ ይቀጥላል። ሁሌም ቢሆን ጥፉ የሆነውን ስነ ምግባሩን ይዞ ይቀጥላል። ምክንያቱም የእግዚአብሔር ቃልን ነፍስ መንፈስ የምትፈልገውን የእግዚአብሔርን ቃል በወቅቱ ስላልተመገበ ይቀጭጫል፣ ይቀነጭራል። ሁሌ ውጤት አይታይበትም። አባቶቻችን አድሮ ቃሪያ ይላሉ። አድሮ ጥጃ፣ አድሮ ቃሪያ፣ ለውጥ የማይታይበት ሕይወት።
ክርስቲያን ነው፣ ስም ክርስቲያን ነው። ማተቡን አድርጓል፣ መስቀሉን አድርጓል። መስቀል ማድረግም ምን ማለት ነው? እኛ ግን የተሰቀለውን ክርስቶስን እንሰብካለን ማለት ነው። ክርስቶስን መስበክ ነው መስቀል ማድረግ። ክርስቶስን መስበክ ነው ማተብ ማድረግ። መስቀሉን ተከትሎ የማይከተለኝ ለኔ ሊሆን፣ ተሸክሞ የማይከተለኝ ለኔ ሊሆን አይገባውም። እኔን የሚወድ ቢኖር መስቀሉን ይሸከም፣ የሞቱን መስቀል ይሸከም፣ በኋላ የሚከተለኝ ይላል። ስለዚህ የእግዚአብሔርን ቃል የማይማር፣ የማያጠና፣ በእግዚአብሔር ቃል የማይመራ ከሆነ መቀጨጭና መቀንጨር የሚባለው ይይዘዋል ማለት ነው። ስለዚህ ለውጥ አይታይበትም። ሁልጊዜም ያው ነው፣ ሁልጊዜም ያው ነው፣ ሁልጊዜም ስካር ነው፣ ሁልጊዜም ጥላቻ ነው፣ ሁልጊዜም መከፋፈል ነው፣ ሁልጊዜም መገዳደል ነው፣ ሁልጊዜም መበላላት ነው፣ ሁልጊዜም ስነ ምግባር ዜሮ ይሆናል። ስለዚህ የእግዚአብሔር ቃል የሚያስተካክለን ስለሆነ መኪና በመሪ እንደሚገታ፣ ለመኪና ፍሬን እንደሚያስፈልገው ለሰው ልጆችም መሪ የሆነው የእግዚአብሔር ቃል ያስፈልገናል። እና ለዚህ ነው ይሄንን የምንማማረው። አንተ ግን አለ በተማርክበትና በተረዳህበት ነገር ጸንተህ ኑር አለ። አያችሁ፣ ይሄ ቃል ሕይወት ነው። ይሄ ቃል መልህቅ ነው። በቃ የትም እንዳንሄድ የሚጠብቀን ነው። ይሄ ቃል ልጓም ነው። ተመልከቱ፣ ይሄ ቃል መሪ ነው። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር እያለ ነው። ጸንተሽ ኑሪ። የሃይማኖት ቅሉጥ አይሰራም። ሃይማኖት ቲሸርት አይደለም። ሃይማኖት ጃኬት አይደለም። ሃይማኖት ጫማ አይደለም። የቻይና ዕቃ አይደለም። አይቀያየርም። አንድ ናት። አንድ ሃይማኖት፣ አንድ እግዚአብሔር ነው የሚለው። አንድ እግዚአብሔር፣ አንድ ሃይማኖት አለ። አንድ ሃይማኖት ለምን ሆነ? አንድ እግዚአብሔር ብቻ ስላለ አንድ መንገድ አለችው። ያችን መንገድ ጠብቆ መጓዝ ያስፈልጋል። በዚያች መንገድ ላይ መጽናት ያስፈልጋል። እረፍት ለማግኘት፣ የዘላለም ሕይወት ለማግኘት በዚያች መንገድ ላይ መጽናት ያስፈልጋል እንጂ መንከራተትና የሃይማኖት ሸቃጭ መሆን አያስፈልግም። ሃይማኖት ቸርቻሪ መሆን አያስፈልግም። በሃይማኖት መጽናት ያስፈልጋል። ረሃብም ይምጣ፣ መገፋትም ይምጣ፣ ሞትም ይምጣ፣ ጥላቻም ይምጣ፣ ስደትም ይምጣ፣ የትኛውም ነገር ይምጣ፣ በሃይማኖት መጽናት ያስፈልጋል። ለዚህ ነው አንተ ግን በተረዳህበትና በተማርክበትና በተረዳህበት ነገር ጸንተህ ኑር አለ። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። በመጀመሪያ በአሕዛብነቱ ሳኡል ተብሎ ይጠራ የነበረ፣ የክርስቲያኖች አሳዳጅ የነበረ፣ ክርስቶስ የሚባለውን ስም ለመስማት እንኳ ፈቃደኛ ያልነበረ፣ ኢየሱስ የሚባለውን ስም ለመስማት ፈቃደኛ ያልነበረ፣ ስሙን የሚጠሩትን ሁሉ እያባረረ የሚገርፍ፣ ከዚያም አሳልፎ ለመግደል የተዘጋጀ ነበረ። አጥብቆ የሚጠላው ነበር። አጥብቀን ስንጠላው አጥብቆ የሚወደን፣ ስንጠፋ የሚፈልገን፣ ስንወድቅ የሚያነሳን፣ ስንቆሽሽ የሚያጥበን፣ በፍጹም ፍቅሩ ከኛ የማይለይ የወደደን አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። እስኪ እግዚአብሔርን በደንብ አመስግኑት። ማመስገን እግዚአብሔርን እናመስግነው። የሰው ልጅ እንኳ ቁስ ነገር ለሰጠ፣ ትንሽ ነገር ላደረገ ይመሰገናል። Thank you ይባላል አይደል? እንኳን እግዚአብሔር ለዘላለም የሚጠብቀን፣ እንኳን እግዚአብሔር ፀሐይና ጨረቃን በነፃ፣ ኦክስጅንን በነፃ የሰጠን፣ ሁሉን ነገር ተፈጥሮን ሁሉ በነፃ የለገሰን አምላካችን ሰው ነው እኮ ማዳላትን ያመጣብን። ሰው ስግብግብነት የሞላበት ሰው እኮ ነው የሀብት ክፍፍልን በአግባቡ ባለማድረግ ለጦርነት መንስኤ የሚሆን እንጂ እግዚአብሔር በእኩል ተጠቀሙ ነበር ያለን። ተመልከቱ፣ ለማንም አታድሉ ነበር ያለ። ለማንም የማያደላ፣ ፀሐይንም ጨረቃንም በጋውንም ክረምቱም ቀንና ሌሊቱን የሚያፈራርቅ። እስኪ ረዥም አፍንጫ ስላለህ ኦክስጅን ቀነስ አድርገህ ውሰድ ውሰጅ የተባላለ፣ አንቺ ደግሞ አጭር አፍንጫ ነው ያለሽና ተልቶሎ ውሰጅ ተብሎ የተጠየቃለ። ባለረጅም አፍንጫውም ባለጎራዳውም እኩል ነው የሚወስደው። ተመልከቱ። ምን ስለሆነ ነው? የእግዚአብሔር ስጦታ ስለሆነ። ፀሐይን እኩል እንሞቃታለን። ይበቃሃል አንተ ግባ አብዝታል የሚባል አለ? የለም። በፀሐይ ብርሃን ሁላችንም እኩል እንጠቀማለን። ሁሉን የእግዚአብሔር ስጦታ በእኩልነት ነው የተለገሰ። ምድርንም ቢሆን የሰው ልጅ በስግብግብነቱ ምክንያት ለእኔ ብቻ በሚለው ፖሊሲ ወይም ስርዓት ሂዶ እንጂ እግዚአብሔር ምድርንም በአግባቡ እንድንጠቀምባት፣ በእኩል እንድንጠቀምባት የፈቀደ የነጻነት አምላክና ሁላችንን የሚወደን ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ሳኡል በሚባልበት ዘመን ክርስቲያኖችን ያሳድድ ነበር። ሳኡል በሚባልበት ዘመን ኢየሱስ የሚባለውን ስም እንዲጠራ አይፈልግም ነበር። ስንቶቻችን በሳኡል ዓላማ ጸንተናል? ስንቶቻችን በሳኡል መንገድ እየተጓዝን ነው? ስንቶቻችን በማሳደድ መንገድ እየተጓዝን ነው? ስንቶቻችን በጥላቻ መንገድ እየተጓዝን ነው? እግዚአብሔር አምላክ ልቦና ይስጠን። ስለዚህ ቅዱስ ጳውሎስ ምን አለ? ሳኡል የተባለውን እግዚአብሔር አምላክ ኢየሱስ ክርስቶስ ምን አደረገ?
ከዚያ ከክፋቱ እንዲመለስ በደማስቆ ላይ በቃል አልመለስ ሲል በመብረቅ መለሰው አይደለ? ሀ ብሎ ያልተማረ ምን ተብሎ ይማራል ነው የሚባለው? ሀ ብሎ ያልተማረ ምን ብሎ ይማራል? ሁለት ትምህርት ቤቶች አሉ። አንደኛው ፊደል መማር ነው አይደለ? በመማር የሚለወጥ። ሁለተኛው ደግሞ ምን ብሎ የሚማር አለ? ሀ ብሎ ያልተማረ ምን ብሎ ይማራል? ዋ ብሎ ይማራል ይላሉ አባቶቻችን። ተመልከቱ። በፊደል በእግዚአብሔር ቃል አልማር ሲል በመብረቅ መለሰው። በቃ ከመሬት ጋር ሲያጣብቀው ማነህ አንተ አለው። ሳውል ሳውል ለምን ታሳድደኛለህ አለው። እኔ የማሳድድህ አንተ ማነህ አለው። አንድ ጥያቄ ብቻ። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። በሾለ ብረት ላይ ብትቆም አንተ ትጎዳለህ እንጂ ብረቱ አንዳች አይሆንም አለ። እግዚአብሔርን እቃወማለሁ የሚል እንደዚህ ነው። መድኃኔ ዓለም ኢየሱስ ክርስቶስን እቃወማለሁ ማለት በሾለ ብረት ላይ መቆም ነው። እግዚአብሔርን መቃወምም በሾለና በጋለ ብረት ላይ መቆም ነው። ብረቱ ምን ይሆናል? እስኪ ብንቆምበት ያለ ጫማ በሾለ ብረት ላይ በእግሩ የሚቆም አለ? እግዚአብሔርን እቃወማለሁ የሚልም እንደዚህ ነው ማለት ነው። ስለዚህ አሁን አለ ሳውል ምን አለ? በሳውልነቱ አሁን ምን እንዳደርግ ትፈቅዳለህ አለው። ከእንግዲህ በኋላ አለ ንዋየ ህሩየ ረሰይኩከ ከመ ትጹር ስምየ በውስተ አሕዛብ፣ ስሜን በአሕዛብ መካከል ከዓለም እስከ ዓለም ከጽንፍ እስከ ጽንፍ ተሸክመህ እንድትዞር ምርጥ ዕቃ አድርጌሃለሁ አለ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይመስገን። እውነት ከኃጢአታችን ለይቶ ምርጥ ዕቃ የሚያደርገን፣ ዝሙት ከዝሙት የሚያወጣን፣ ከስካር የሚያወጣን፣ ከሱስ የሚያወጣን፣ ከስርቆት የሚያወጣን፣ ከግድያ፣ ከጥላቻ፣ ከክፍፍል አውጥቶ ንጹሕ ዕቃ ምርጥ ዕቃ የሚያደርገን፣ በንስሐ የሚያጥመን፣ በደሙ መፍሰስ በስጋው መቀደስ ያነጻን የቀደሰን ያዳነን ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር እንደዚህ ቸር ነው። ልብ በሉ። እግዚአብሔር መሐሪ አምላክ ነው። ይቅር ባይ አምላክ ነው። ይቅር ይለናል። እንመለስ ግን በንስሐ እንጠቀም፣ በጊዜያችን እንጠቀምበት። ስለዚህ ተናገረው። የተናገረው ምንድነው ያለው? አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር አለ። ይህንን መልእክት ለማን ያስተላለፈው? ለደቀ መዝሙሩ ለጢሞቴዎስ ነው። ልብ በሉ። ለጊዜው ለደቀ መዝሙሩ ለጢሞቴዎስ ነው። መምህራን እንዲህ ናቸው። ደቀ መዝሙሮቻቸውን ይወዳሉ። ከራሳቸው አብልጠው ለደቀ መዛሙርት ይኖራሉ። ለደቀ መዛሙርት ሕይወት ይከፍላሉ። ለደቀ መዛሙርት ዋጋ ይከፍላሉ። ደቀ መዛሙርትን በቃለ እግዚአብሔር ያንጻሉ። በቃለ እግዚአብሔር መሰረት ላይ ያጸናሉ። አለት ሁነው ምንም እንዳይሰብራቸው ባሉበት እንዲህ እስከሚጸኑ ድረስ በቃለ እግዚአብሔር ወተት እንዲህ መግበው ያሳድጋሉ። እግዚአብሔር መምህራንን አያጥፋብን። ስለዚህ ጸንተህ ኑር አለው የሚወደውን ጢሞቴዎስን። ምክንያቱ ምንድን ነው ሲባል በመጨረሻው ዘመን የሰው ልጅ ጠባይ እጅግ አስተማሪ እንደሚሆን በመግለጥ ራሱን እንዲጠብቅ ለማስጠንቀቅ ነው። ተመልከቱ። በመጨረሻው ዘመን የሰው ልጅ ጠባይ ምን ይሆናል? እጅግ አስቸጋሪ ይሆናል። እጅግ አስቸጋሪነቱን በመግለጥ ከላይ ምንባቡን ሰምታችኋል አይደል? እጅግ አስቸጋሪነቱን በመግለጥ ከዚያ ራሱን እንዲጠብቅ ሌሎችንም እንዲያስጠነቅቅ እንዲያስተምር ይሄንን በደንብ አድርጎ ቀጥቀጥ አድርጎ አስተማረው ማለት ነው። በአካል ብቻ ሳይሆን በጽሁፍ ጭምር ተመልከቱ። ታስሮ ባለበት ነው እንግዲህ 14 መጻሕፍትን በመጻፍ 14 ሀገሮችን በእስራት ውስጥ በስቃይ በእንግልት ውስጥ ባለበት ነው ታስሮ እየጻፈ በጽሁፉ ደግሞ ያስተማረው። እኛ ጊዜ አግኝተን ነፃነት እያለን ለማስተማር ተስኖናል። ልብ በሉ። ቅዱስ ጳውሎስ ግን የአሳዳጅ የነበረው ሳውልነቱን የአሳዳጅነት ስራውን ከተወ በኋላ እግዚአብሔር ከመረጠው በኋላ የእግዚአብሔርን ቃል ከሰማ በኋላ ግን አጽናፈ ዓለምን እየዞረ ያስተምር ነበር። ረሃቡን ሳይፈራ፣ ዛቻውን ሳይፈራ፣ ጥላቻውን ሳይፈራ፣ ግልምጫውን ሳይፈራ፣ የአሕዛብን ጡጫ ሳይፈራ፣ ሰይፍ ሳይፈራ፣ መጋዙን ሳይፈራ፣ የትኛውንም ነገር ሳይፈራ ተግቶ ያስተምር ነበር። ከዚህ በኋላ አሰሩት። ሲታሰር ደግሞ በእስራት ብቻ አልቆመም። ታስሮ እያለ ስንት መጻሕፍትን ጻፈ? ስንት መልእክቶችን ጻፈ? 14 መልእክት ጽፏል። ተመልከቱ። የእግዚአብሔር ቃልን ሲገባን እንደዚህ ወደ እግዚአብሔር እንመጣለን። እንዲህ እንጸናለን። እንዲህ በዓላማችን እንኖራለን። ለተፈጠርንበት ዓላማ እንኖራለን። የእግዚአብሔር ቃል ሲገባን፣ በእግዚአብሔር ቃል ልቡናችን ሲሰበር ለእግዚአብሔር ሁለመናችንን ለእግዚአብሔር እንሰጣለን። የፈጠረን እሱ ሁለንተናችንን ለእሱ እንድንሰጥ ይርዳን። ሶስት ነጥቦች አሉ። አንደኛ የሰው ልጅ የተፈጠረበት ዓላማ መዘንጋቱ፣ የተፈጠረበት ዓላማና ዓላማውን መዘንጋቱ። ሁለተኛ ቁስ አምላኪና ለቁስ ተገዥ መሆኑ። ሶስተኛ የስነ ምግባር ብልሽት። አራተኛ መፍትሄ ብለን ትምህርታችንን እናጠናቅቃለን ማለት ነው።
እግዚአብሔር አምላካችን እርሱ እንዲያስተምረን መልካም ፈቃዱ ይሁንልን። አንደኛው ክፍል አንድ ላይ የሰው ልጅ የተፈጠረበትን ዓላማ ዘንግቷል። ምንድን ነው የተፈጠረበት ዓላማ ሲባል ሰውና መላእክት ስሙን ለመቀደስ ክብሩን ለመውረስ ተፈጠሩ። ተመልከቱ፣ የሰውና የመላእክት ተፈጥሮ ከሌሎቹ ፍጥረታት የተለየ ነው። ከሌሎቹ ፍጥረታት የበለጠ ነው። ሌሎቹ ፍጥረታት ምድራውያን ናቸው። በምድር ላይ ተፈጥረው ይኖራሉ፣ ኋላም በምድር ውስጥ ይገባሉ። አከተመ ሕይወታቸው። የሰው ልጅ ግን ሕያው ነው። የሰው ልጅ ግን ዘላለማዊ ነው። የሰው ልጅ ግን መንግስተ ሰማያትን ለመውረስ የዘላለም ሕይወትን ለማግኘት የታደለ ፍጡር ነው የሰው ልጅ። እግዚአብሔር የሰው ልጅ በአርአያው በአምሳሉ ንግበር ሰብአ በአርአያነ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። አያችሁ፣ በእግዚአብሔር አምሳል ነው የሰው ልጅ የተፈጠረው። ስለዚህ እግዚአብሔር ዘላለማዊ ነው። የሰው ልጅ ምንድን ነው? ዘላለማዊ ነው። እግዚአብሔር ሕያው ነው። የሰው ልጅም ሕያው ነው። እግዚአብሔር አዋቂ ነው። የሰው ልጅም እውቀቱ የተወሰነ ቢሆንም የሰው ልጅም ምንድን ነው? አዋቂ ነው። ይህን ጸጋን የተሰጠው የሰው ልጅ የተፈጠረው ለዚህ ነው። ለማሳያ ያክል እንዲህ ይላል። የዘላለም ሕይወት እንዲወርስ ነው የሰው ልጅ የተፈጠረው ለሚለው ኢየሱስ ክርስቶስ ከኒቆዲሞስ ጋር ባደረገው ውይይት ምንድን ነው ያለ? ዘይተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግስተ እግዚአብሔር። ዳግመኛ እውነት እውነት እልሃለሁ ኒቆዲሞስ፣ የሰው ልጅ ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለ። እዚህ ላይ ምን እንረዳለን? ጥምቀቱን በሌላ ጊዜ እናነሳዋለን። የሰው ልጅ ምንድን ነው? የእግዚአብሔርን መንግስት ለማየት ወደ እግዚአብሔር መንግስት ለመግባት የታደለ ነው ማለት ነው። ዘላለማዊነቱን ነው የምናየው። ዘላለማዊ ነው የሰው ልጅ። ምናልባት በተለያዩ ፍልስፍናዎች በመጠመድ ሰው እንደ ማንኛውም ተወልዶ እንደ ማንኛውም ኑሮ እንደ ማንኛውም ሲሞት አፈር ትቢያ ሆኖ በስብሶ ይቀራል የሚል እንዲህ አይነት ideology በመጽሐፍ ቅዱስ የለም። እንዲህ አይነት ፍልስፍናን ሲከተል የነበረው ሲያራምድ የነበረው ሳዶቅ ይባላል። በሳዶቅ ሳዶቃውያን የተባሉ ሁሉ ደግሞ ምንድን ናቸው? ምድራውያን ነን እንጂ ሰማያውያን አይደለንም፣ ፍርድም የለም በሰማይም መልአክም የለም ብለው ያምናሉ። ተመልከቱ። የእነዚህ የጠማሞች ስራ አይደለንም እኛ በእግዚአብሔር ቃል የምንኖር ከሞት በኋላ ሕይወት ከመቃብር በስተጀርባ ትንሣኤ እንዳለ የምናመን ሰዎች ነን። ስለዚህ ዘይተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግስተ እግዚአብሔር፣ ዳግመኛ ያልተወለደ የእግዚአብሔር መንግስት ወደ እግዚአብሔር መንግስት አይገባም ሲል የእግዚአብሔር መንግስት እንዳለች እንረዳለን። ከዚህ ባጭሩ አሁንም ጨመር አድርጋችሁ ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ፣ ምን አይነት ሕይወት እንዲኖረው? የዘላለም ሕይወት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ይላል። ስለዚህ እዚህ ላይ ምን አለ? የሰው ልጅ የሚወርሰው የዘላለም ሕይወት አለ። የተፈጠርነው የዘላለም ሕይወትን ለማግኘት ነው። አሁንም በሉቃስ 10:25 ላይ መምህር ሆይ አለ የዘላለምን ሕይወት እንድወርስ ምን ላድርግ? ምንተ እግበር ከመ እረስ ሕይወተ ዘላለም፣ የዘላለም ሕይወት እንድወርስ ምን ላድርግ ብሎ የሕግ አዋቂው ኢየሱስ ክርስቶስን ጠየቀው። በዚህ ሰዓት ኢየሱስ ክርስቶስ ምን ብሎ መለሰለት? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ ተብሎ ተጽፎብሃል፣ ይህን ተግብር አለው። ሉቃስ 10 ቁጥር 27 ላይ። እስኪ ምን ማለት ነው? የዘላለም ሕይወትን ለመውረስ ምን ያስፈልጋል? አንደኛ ጌታ አምላክህን ውደድ አለ። ሁለተኛ ባልንጀራህን ውደድ ነው። የሕግ ሁሉ መሰረቶች እነዚህ ናቸው። እንግዲህ አንደኛ እግዚአብሔር አምላክን በፍጹም ልብ መውደድ፣ በፍጹም ሐሳብ መውደድ። ምንድን ነው ፍጹም ሐሳብ? ፍጹም ልብ ምንድን ነው ሲባል ያለ ቅድመ ሁኔታ እግዚአብሔርን መውደድ ነው። ያለ ምንም መጠራጠር እግዚአብሔር አምላክን ማመን፣ እርሱ ሁሉን ያደርግልኛል ብሎ በእርሱ ማመንና እርሱን መከተል ነው። መራብም ቢኖር መጠማትም ቢኖር ስደትም ቢኖር የትኛውም መከራም ቢኖር ጥላቻም ቢኖር ስደትም ቢኖር ጥላቻም ቢኖር የትኛውም ነገር ቢኖር ምን ማድረግ ነው? እግዚአብሔርን በፍጹም ልብ ማመን ነው። አንደኛው ሕግ ይሄ ነው። በፍጹም ነፍስ የሚል ደግሞ ነፍስን ለሰይፍም ይሁን አንገትን ለሰይፍ መቀጣት ቢኖር፣ በመጋዝ መሰንጠቅ ቢኖር፣ በአንበሳ ጉድጓድ መጣል ቢኖር፣ በእሳት ውስጥ ገብቶ መንጨርጨር ቢኖር፣ መንደድ ቢኖር ነፍስን አሳልፎ እስከ መስጠት ድረስ እግዚአብሔርን መውደድ ነው ፍጹም ነፍስ ማለት። በፍጹም ሐሳብ ምንም ተከፍሎ በሌለው ሐሳብ እግዚአብሔርን መውደድ ነው። ያደርግልኛል አያደርግልኝም በሚል አይደለም። ይሄ የቀራጭ ስራ ይባላል። እንዲህ ቢያደርግልኝ እንዲህ አደርግለታለሁ የሚባለው የቀራጭ ስራ ይባላል።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 42 ጀምራችሁ ስትመለከቱ የሰማያዊ አባታችሁ ልጆች መሆን ከፈለጋችሁ ማንንም ለማንም ሳታደሉ በእኩል ውደዱ። ሰማያዊ አባታችሁ ለማንም ሳያደላ ፀሐይና ጨረቃን አደለ፣ ፀሐይና ጨረቃን በጋውና ክረምቱን ቀንና ሌሊቱን እያፈራረቀ ሁሉን እንደሚመግብ ሁሉ እናንተም እንደዚሁ አድርጉ። ወዳጆቻችሁን ሰላም ሰላም ብትሉ ለወዳጆቻችሁ ብታደርጉ ይሄንማ ቀራጮችስ ያደርጉት የለምን? ይሄንማ ሌሎችስ ያደርጉት የለም፣ አሕዛብስ ያደርጉት የለምን ብሎ ይሄን አስረድቶናል። ስለዚህ አንደኛው ምን ማድረግ ነው? እግዚአብሔርን በፍጹም ልብ መውደድ ነው። በፍጹም መውደድ ነው። ሁለተኛው ደግሞ የዘላለም ሕይወት የምናገኝበት ባልንጀራን ምን ማድረግ ነው? መውደድ ነው። ባልንጀራህን ውደድ። ወካልእታሰ እንተ ትመስል አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ነፍስ ምን በል ውደድ አለ። ባልንጀራና ባልንጀራ የምንዋደድ ቢሆን ኖሮ ጥላቻን ማን ያመጣው ነበር? ክፍፍልን ማን ያመጣው ነበር? መገዳደልን ማን ያመጣው ነበር? አሳዳጅና ተሰዳጅነትን ማን ያመጣው ነበር? አያችሁ፣ ሀብታምና ድሃ ሆኖ አንዱ ሲንቀላጠጥ፣ አንዱ 12ኛ ፎቅ ሲያድር፣ አንዱ ማደሪያ አጥቶ ሲንገላታ ነበር። ባልንጀራን ብንወድ እኩል የሀብት ክፍፍል ይኖር ነበር አይደል? የሀብት ክፍፍል እኩል የሀብት ክፍፍል ከሌለ እኮ ለጥላቻ መሰረት የሚሆነው ይሄ ነው። ስለዚህ ባልንጀራችን እርስ በርሳችን የምንዋደድ ቢሆን ኖሮ ይህ አይፈጠርም ነበር። ይሄ ሁሉ ነገር፣ ይሄ ሁሉ ድብልቅልቁ የወጣ፣ ይሄ ሁሉ ለዓለም አስቸጋሪ የሆነ ነገር የተፈጠረው እርስ በርሳችን ባለመዋደዳችን ነው። ባልንጀራችንን ባለመውደዳችን ምክንያት ነው። ስለዚህ የዘላለም ሕይወትን ለመውረስ ከፈለግ አለ አንደኛ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ አለ። የዘላለም ሕይወትን ለመውረስ እግዚአብሔርን የማይወድ ባልንጀራውን የማይወድ የዘላለምን ሕይወት አይወርስም። ቅዱስ ዮሐንስም በመልእክቱ ላይ እንደተናገረው ባልንጀራውን የማይወድ በጨለማ ውስጥ ይኖራል አለ። ወንድሙን የማይወድ በጨለማ ውስጥ ይኖራል አለ። ገና በጨለማ ውስጥ የሚኖር ነው አለ። ወንድሙን የማይወድ ውሸታም አምላኪ ነው አለ። ተመልከቱ፣ ወንድሙን የማይወድ ገና በጨለማ ውስጥ ይኖራል። እኛ ግን እርስ በርሳችን እንዋደዳለንና ወንድሞቻችን እንወዳለንና በብርሃን ውስጥ ነን አለ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ወንድማችንን እህታችንን የምንወድ ከሆነ በብርሃን እየተመላለስን ነው። ብርሃን የተባለውን እውነተኛውን ብርሃን ኢየሱስን እያመለክነው ነው። በእርሱ መንገድም እየሄድን ነው ማለት ነው። ይሄን መተግበር ያስፈልጋል። ሌላኛው ወደ ክፍል 2 ስንሄድ ቁስ ወዳጅና አምላኪ መሆን በዝቷል። ቁስ ወዳጅና ቁስ አምላኪ መሆን በዝቷል። አሁን ቅድም ከንባቡ ላይ እንዳየነው አይደለ? ሰዎቹ ገንዘብ የሚወዱ ይሆናሉ ብሎናል አይደለ? ቁስ ወዳጅነትና ቁስ አምላኪነት በዝቷል። ገንዘብን በአግባቡ ነው መውደድ ያለብን። ገንዘብን የሚጠላ አለ ተብሎ አይታሰብም። አስቸጋሪ የሆነው ገንዘብን አገልጋይና ተመሪ ከማድረግ ይልቅ ገንዘብን መሪ ማድረግ ነው አስቸጋሪ የሆነው። አያችሁ፣ ቅድም መርከቡ ዝም ብሎ ቢሄድ መልህቅ ባይኖረው በሆነ ማዕበል ውስጥ ገብቶ ይቀለጣጠማል። የያዘው ጭነት ሁሉ ምን ይሆናል? ይከስራል። ሕይወት ሁሉ ይጠፋል። ፈረስና በቅሎም ልጓም ከሌላቸው በገደል ውስጥ ሰውን ይዘው ይገባሉ። መኪናም መሪና ፍሬን የሚባለው ከሌለው ገደል ይዞ ይገባል። ንብረትም ሕይወትም አካልም ይወድማል። ተመልከቱ። እንደዚህ ሁሉ የሰው ልጅ ደግሞ ገንዘብን ከመውደድ አልፎ የሚያመልክ ከሆነ፣ ገንዘብን ከአገልጋይነቱ አልፎ መሪ የሚያደርገው ከሆነ፣ ገንዘብን ከታዛዥነቱ አልፎ አዛዥ የሚያደርገው ከሆነ የሰው ልጅ ልክ በቃ መልህቅ የሌለው መርከብ ሆነ፣ ልጓም የሌለው ፈረስና በቅሎ ሆነ፣ መሪ የሌለው መኪና ሆነ፣ ፍሬን የሌለው መኪና ሆነ። ፍሬኑን በጠሰ በቃ። ስለዚህ ፍሬኑን ከበጠሰ ደግሞ ተመልከት፣ ስለበጠሰ ነው ዛሬ እርስ በርስ የሚገዳደለው። በገንዘብ ምክንያት ገንዘብን መሪ አድርጎ ገንዘብን እያመለከ ለገንዘብ እየተገዛ ለቁስ እየተገዛ በጥቅሉ ለቁስ መገዛት ቁስን ማምለክ በዝቷል። ቁስ ስለሚያመልክ ነው አምላኩን ትቶ ቁስ አምላኪ የሆነው። ቁስ ስለሚያመልክ ነው ከእግዚአብሔር ፍቅር የወጣው። ቁስ ስለሚያመልክ ነው ከባልንጀራ ፍቅር የወጣው። ተመልከቱ፣ ከእግዚአብሔር ይልቅ ገንዘብን፣ ከወንድሙ ይልቅ ከእህቱ ይልቅ ገንዘብን ማስቀደሙ ለጥፋት አበቃው፣ ለጥላቻ አበቃው፣ ለክፍፍል አበቃው፣ ለመገዳደል አበቃው፣ ለሞት አበቃው፣ ለስደት አበቃው። ተመልከቱ፣ ሕይወቱን እስከሚጠላ ድረስ ወደሚደርስበት ዘመን አደረሰው። እንደዚህ ይላል መጽሐፍ ቅዱስ ስለ ገንዘብ ሲናገር ገንዘብን መውደድ የክፋት ሁሉ ስር ነው ይላል።
ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይና በብዙ ስቃይ ራሳቸውን በብዙ ስቃይ ይገኛሉ አለ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ እንግዲህ ገንዘብን መውደድ ሲባል ገንዘብን ማምለክ ነው ብለናል። ቁስን መውደድ ሲባል ቁስን ማምለክ ነው የሚያስቸግረው እንጂ ገንዘብን በጥሩ አገልጋይነቱ ከተጠቀምንበት ይጠቅማል። በጥሩ አገልጋይነቱ በአገልጋይነቱ ከተጠቀምንበት ገንዘብ ዛሬም ይጠቅማል፣ ነገም ይጠቅማል። ገንዘብ በምድር አይደለም በሰማይም ይጠቅማል። ተመልከቱ። ገንዘብ ስላለ ነው ይሄን የመሰለ እግዚአብሔርን የምናመልክበት ካቴድራል እየተገነባ ያለው አይደለም። ገንዘብ ስላለ ነው ገዳማት የሚገነቡት። እግዚአብሔር ለዓላማቸው የፈጠራቸው ሰዎች እግዚአብሔርን በነፃ ፈቃዳቸው የተከተሉት ነፃ ፈቃዳቸውን የተጠቀሙበት እግዚአብሔርን የሚያመልኩ ሰዎች ገንዘብን በአግባቡ ይጠቀሙበታል። ተመልከቱ። ይህን የመሰለ ካቴድራል ይገነቡበታል። ገዳማትን ይሰራሉ፣ መንገድ ይሰራሉ፣ ይገነባሉ፣ የውሃ ተቋማት ይገነባሉ፣ ትምህርት ቤቶች ይገነባሉ፣ የሙት ልጆችን ያሳድጋሉ፣ ለአረጋውያን እናት አባት ይሆናሉ፣ የሚረዱ ይሆናሉ። ስለዚህ ገንዘብ በአግባቡ ከተጠቀምንበት አስፈላጊ ነው። ገንዘብ እጅግ በጣም አስቸጋሪ የሚሆነው ራሱ መሪ ሲሆን ነው አይደለ? Money is a good leader but not a good money is a good servant but not a good leader። ይቅርታ፣ money is a good servant but not a good leader። ገንዘብ ጥሩ አገልጋይ ነው፣ ነገር ግን ምን አይደለም፣ ጥሩ መሪ አይደለም የሚባለውም ለዚህ ነው። ተመልከቱ። ስለዚህ ገንዘብ ተመሪና አገልጋይ እንጂ መሪና ምን መሆን የለበትም፣ እኛ እንድናመልከው መሆን የለበትም ነው። ገንዘብ መውደድ ሲባል እንዲያ ነው። ስለዚህ ገንዘብን በአግባቡ ከተጠቀምንበት ይጠቅማል፣ ካልተጠቀምንበት ደግሞ ያጠፋናል። እና ቁስ አምላኪነት በዝቷል የሚለውን መገንዘብ ያስፈልጋል። ሁለተኛ አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልተውህም፣ እርሱ ራሱ አልለቅህም፣ ከቶም አልተውህም ብሏልና ይላል የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 5 ላይ። ስለዚህ ያለህ ይበቃሃል ነው የሚል። ባለን እግዚአብሔርን እናመስግን፣ ባለን እግዚአብሔርን እናመልከው፣ ባለን እንደሰት፣ ባለን እርካታ ይኑረን። ወደ ክፍል 3 እንሄዳለን። ክፍል 3 ምንድነው? የስነ ምግባር መበላሸትን ያየነው በዚህ መጽሐፍ ላይ አይተናል አይደለ? የስነ ምግባር መበላሸትን አይተናል። ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 1 ጀምሮ እስከ 6 ድረስ ባስቀመጠው የስነ ምግባር መበላሸቶችን አይተናል። የስነ ምግባር መበላሸት፣ የስነ ምግባር ብልሽት አይተናል። ሰዎቹ ገንዘብን የሚወዱ ይሆናሉ። ሰዎቹ ትዕቢተኞች ይሆናሉ። ሰዎቹ ቀማኞች ይሆናሉ። ሰዎቹ አመንዝሮች ይሆናሉ። ሰዎቹ ፍቅር የሌላቸው ይሆናሉ። ሰዎቹ ይቅርታን የማያውቁ አመፀኞችና ጨካኞች ይሆናሉ ሲል ይህ የሰው ልጅ ከሃይማኖታዊ ስነ ምግባር መውረዱን የሚያሳየንና የሚያስገነዝበን ነው። እግዚአብሔር አምላክ ስነ ምግባር እንዲኖረን አምላካችን ይርዳል። በእውነት ሃይማኖት አለኝ የሚል ሰው አሁን መዓት አለ፣ ግን በተግባር የለም። ችግሩ በተግባር የለም። ብዙ ብዙ አሁን ብታዩት በየትኛውም ቦታ አምላኪ ነኝ ይላል፣ ግን እኮ በኋላ ዞር ብሎ ሲሰርቅ ነው የምታዩት። ዞር ብሎ ሲያመነዝር ነው የምታዩት። ዞር ብሎ ከፖል ጋር ሰክሮ ከፖል ጋር ሲጋጭ ነው የምታዩት። ከጉድጓድ ጋር ሲገባ ነው የሚያዩት። አሁን ደግሞ መጠንቀቅ ያስፈልጋል። መንገዱ ስለተቆፋፈረ ካልተጠነቀቅ ጥርስህንም ሁሉንም ነው የምታጣ። መጠንቀቅ ያስፈልጋል። መስከር አያስፈልግም። የኑሮ ውድነትም ሰካራሞችን እየተፈታተነ ነው አይደለ? በምን ይጠጣል ግን አያቱ የሚጠጡበት የሚሰክሩበት ተመልከቱ። እንደዚህ መሆን የለበትም። አትስከር ነው የሚል መጽሐፍ ቅዱስ። ሰካራም ያለ ምክንያት መቁሰል ለማን ነው ይላል። ያለ ምክንያት መሞት ለማን ነው? የወይን ጠጅ በመጠጣት በሚያዘወትሩት ላይ አይደለምን ይላል ምሳሌ 23 ላይ ተመልከቱት። ስለዚህ ስካር አያስፈልግም። ጠጥቶ መግደርደርም አያስፈልግም። መውደቅም መሞትም ይመጣል። እነዚህ ነገሮች እንዳያጋጥሙ መጠንቀቅ ያስፈልጋል። እና የሰው ልጅ የስነ ምግባር ብልሽት ደርሶበታል። እስኪ ሌላኛው እውነትን ይቃወማሉ አለ። እውነትን ይቃወማሉ። እዚያ መጽሐፍ ላይ ከቃሉ ጋር ናችሁ። እስኪ ከቃሉ ጋር ነን የምትሉ እግዚአብሔርን አንዴ በጭብጨባና በእልልታ አመስግኑት። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እውነትን ይቃወማሉ አለ። ቁጥር 8 ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ሃይማኖትን እውነትን ይቃወማሉ አለ። ምሳሌ ሲያቀርብ ኢያኔስና ኢያንበሬስ ሙሴን እንደተቃወሙት ሁሉ እነሱም እውነትን ይቃወማሉ አለ። ኢያኔስና ኢያንበሬስ ዘኍልቍ 16 ላይ ገብታችሁ እዩዋቸው።
ዘሁልቅ ምዕራፍ 16 ላይ ገብታችሁ እዩዋቸው። ኢያኔስና ኢያንበሬስ የሚባሉት ሙሴን አጥብቀው ተቃውመውት ነበር። የተቃወሙት ምንድነው? ሙሴ ወንድምህ ግብረ ክህነት ይዞ የክህነትን ስራ ይዞ ለዘላለም ይቀጥላል። ለእኛ ለምን የክህነት ስራ አይሰጠንም? ለአሮን ብቻ የክህነት ስራ እንዴት ተሰጠው? ስለዚህ በአንተ ስልጣን እባክህን የአሮንን ክህነት ለእኛም ስጠንና በክህነት እናገልግል፣ እኛም ካህናት እንሁን አሉ። ሙሴ ምን አለ? ሙሴ እኮ አሮን እኮ ከእግዚአብሔር ነው የተሰጠው። እናንተም ከእግዚአብሔር ተሾሙና እግዚአብሔር ይሹማችሁና አገልግሉ አላቸው። እንዲህ ባለበት ሰዓት ለወንድሙ አደላሉና አሳብረው ኢያኔስና ኢያንበሬስ እንናገራለን የሚሉ አንደበት ያላቸውን ሰዎች አሳብረው አሳምፀው ህዝቡን አነሳሱ። ተመልከቱ፣ ህዝብን ማነሳሳት መምራት የሚገባው በልማት ነው፣ በበጎ ነገር አይደለ? ለበጎ ስራ እንዲተጋ፣ እንዲያመልክ፣ ለቅድስና እንዲተጋ፣ ለንስሐው እንዲተጋ፣ ለቅዳሴው እንዲተጋ፣ ለአምልኮ እንዲተጋ በበጎ ስራ ማነሳሳት እንጂ በመጥፎ ስራ ማነሳሳት ለመጥፎ ስራ አርአያነት መሆን እግዚአብሔር ከዚህ አደጋ ይሰውረን። ስለዚህ ኢያኔስና ኢያንበሬስ ሙሴን አጥብቀው ተቃወሙት፣ ተነሱበት፣ አነሳሱበት። ነገር ግን እግዚአብሔር አምላክ መሬት ተከፍታ እንድትውጣቸው አደረገ፣ ዋጋቸውን ሰጣቸው። ተመልከቱ፣ በከንቱ ማመፅ ይሄን አይነት ጥፋት ያመጣል። በእሳት ነደው እንዲጠፉ አደረገ። አመድ ትቢያ ሆነው እንዲጠፉ አድርጓቸዋል። በእግዚአብሔር ላይ ማመፅ ይሄን ያመጣል። ስለዚህ አለ አሁንም እውነትን ይቃወማሉ አለ። ኢያኔስንና ኢያንበሬስን ልክ እንደነሱ ሁሉ እውነትን የሚቃወም ትውልድ በመጨረሻው ዘመን ይፈጠራል አለ። እውነትን የሚቃወም ትውልድ ነው እየጠፋ ያለው። እሺ፣ እውነትን የሚቃወም ትውልድ ይፈጠራል አለ። ስለዚህ አንተ ምን አድርግ? አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር አለ። እውነትን የሚቃወም ትውልድ ይፈጠራል። ዛሬ እውነትን በመቃወም እኮ ነው። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የሚያወሩ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነታ ምንድን ነው? አምልኮት ምንድን ነው? በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብላ ታምናለች። ይሄ እውነታ መጽሐፍ ቅዱሳዊ ነው። ይሄ እውነታ የእግዚአብሔር ቃል ነው። በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን። አብ ወልድ መንፈስ ቅዱስ እናመሰግናለን፣ እናመልካለን፣ እንደነሱም እንሰግዳለን፣ እንገዛለን ለአምላካችን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ወይም በስላሴ እያመንኩና እየተማጠንኩ ጠላቴ ሰይጣን ሆይ እክድሃለሁ ብለን እናምናለን። ይሄ ነው እውነታው። ከዚህ በተቃራኒ ግን እውነትን እየተቃወሙ እኛ መላእክት እንደምናመልክ አድርገው ይናገራሉ። እናመልካለን እንዴ መላእክትን? እስኪ ተናገሩ። መላእክት እናመልካለን? እናመልካለን? ገብርኤልን እናመልካለን? አናመልክም። ቅዱስ ሚካኤል እናመልካለን? አናመልክም። ድንግል ማርያም እናመልካለን? አናመልክም። ማንን ነው የምናመልክ? ማንን ነው? እግዚአብሔርን ነው። ስሙ ለዘላለም የተመሰገነ ይሁን። እውነትን የሚቃወሙት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልካቸው ብዙ አማልክት አሉ እያሉ ያወራሉ። አረ ሐሰት ነው፣ ሐሰት ነው። ከእውነት የራቀ። እስኪ መጥተው መጻሕፍትን ያነቡ፣ እስኪ መጥተው አውደ ምሕረት ይከታተሉ። እስኪ ማንን ነው የምናመልክ? ለማንን ነው የምንሰብከው? የምናመልከው ማንን ነው? እግዚአብሔር አምላካችን ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እውነትን ይቃወማሉ አለ። እውነት ምንድን ነው ሲባል እውነት እሱ ኢየሱስ ክርስቶስ ነው የምናመልከው አምላካችን። ስለኛ የተሰቀለው፣ ደሙን ያፈሰሰልን፣ ስጋውን የቆረሰልን እውነት፣ መንገድ፣ ሕይወት እርሱ ነው። እርሱን እናምናለን። እርሱ ባዘዘን መሰረት እንጓዛለን። እውነት ማለት እኔን የሚወደኝ ቢኖር አለ ትእዛዜን ይጠብቅ፣ ትእዛዜ በእርሱ ውስጥ ያለች የሚወደኝ እርሱ ነው አለ። ታዲያ ትእዛዙ በእርሱ ውስጥ ያለች ሲባል፣ እርሱን መስማት ሲባል፣ እርሱ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ በሃይማኖታችሁ ጽኑ፣ ፍቅር ይኖራችሁ የሚለውን ቃል አስተላልፈዋል። እንድናምን እንድንጠመቅ ስጋውና ደሙ እንድንበላ እንድንጠጣ የዘላለም ሕይወት የምንወርስበትን አመቻችቶልናል። እውነት ማለት ይሄ ነው። ሌላኛው የአምልኮት መልክ አላቸው አለ፣ ኃይሉን ግን ይክዳሉ። በጣም የሚገርመው ደግሞ ይሄ ነው። የአምልኮት መልክ አላቸው፣ ኃይሉን ግን ይክዳሉ። ቁጥር 5 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የአምልኮት መልክ አላቸው፣ ኃይሉን ግን ይክዳሉ አለ። የአምልኮት መልክ የሌለው አለ? አሁን ወደ የትም ቦታ የማይገሰግስ የለም እኮ። ሁሉም የአምልኮት መልክ አለው። አመልካለሁ ይላል፣ እግዚአብሔርን እጠራለሁ ይላል። ኢየሱስ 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 ይባላል። ግን ኃይሉን ክደዋል አለ። ኃይሉን ክደዋል ማለት ቃሉን መካድ ነው። ኃይሉን ክደዋል ማለት እሱ በተናገረው ባዘዘው መሰረት አለመኖር ነው። ንስሐ ግቡ አልገባም፣ ጹሙ አልጾምም። ለምን? ኢየሱስ ጾሞልኛል ይባላል እንዴ? ጾሞ እንድንጾም ያሳየን፣ ዋጋ ከፍሎ ለባልንጀሮቻችሁ ዋጋ ክፈሉ ብሎን ያሳየን፣ እኛን ከልክ በላይ አፍቅሮ እስከ ሞት ድረስ ሕይወቱን እስከ መስጠት ወዶ እናንተም አካላችሁ ቢጎልም ሕይወታችሁ እስከሚጠፋ ድረስ ባልንጀሮቻችሁን ውደዱ፣ እርስ በርሳችሁ ተዋደዱ ብሎ ይህን ያዘዘን። የምትወዱኝ ከሆነ በፍቅሬ ኑሩ እያለን ያዘዘን። በፍቅር የማትኖሩ ከሆነ ውሸታሞች ናችሁ እያለ እየተናገርን ያለ። እኔን የማይወድ ቢኖር ትእዛዜ በእርሱ ውስጥ የሌለች እኔን አይወደኝም፣ እኔን አያመልከኝም አለ። ይሄን ነው እየተናገረ ያለ። ታዲያ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል አለ። መልክ አለ፣ መልበስ አለ፣ መመላለስ አለ። ግን በእምነት መጽናት አለ ወይ የሚለው ሁላችንንም ሊያስተምረንና ሊገስጸን ያስፈልጋል ማለት ነው። የመጨረሻው ክፍል 4 መፍትሄው ምን ይሁን ሲባል መፍትሄው ምን ይሁን? በሃይማኖት ምን ማድረግ ነው? መጽናት አለብን። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር አለ። ዋነኛው ነገር በሃይማኖታችን መጽናት ነው። የመጨረሻው መፍትሄ በሃይማኖታችን መጽናት ነው። የሃይማኖት ቅሉጥ የለውም። ሃይማኖት አይቀላወጥባትም። አንዲት ናት። አንድ አምልኮ አለ፣ አንድ ሃይማኖት አለ፣ አንድ እግዚአብሔር አለ። ስለዚህ በእምነት መጽናት፣ በሃይማኖት መጽናት ያስፈልጋል። ሌላኛው እርስ በርስ መዋደድ ያስፈልጋል። በፍቅር መመላለስ ያስፈልጋል። ሌላኛው ሰላማዊነት ያስፈልጋል። ሌላኛው ይቅርባይነት ያስፈልጋል። ሌላኛው በንስሐ ውስጥ መመላለስ ያስፈልጋል። ሌላኛው ንስሐ ገብቶ ስጋውና ደሙን መብላትና መጠጣት የዘላለም ሕይወት ለመውረስ መዘጋጀት ያስፈልጋል። አንተ ግን በተማርክበትና በተረዳህበት ምን በል? ጸንተህ ኑር። Continue in the things which you have learned and have been assured። በተማርክበትና በተረዳህበት ነገር ምን በል? ጸንተህ ኑር። ከቀላዋጭ ከሃይማኖት ቀላዋጭነት ተመልሰን በተማርንበትና በተረዳንበት ጸንተን በመኖር የዘላለም ሕይወት እንድንወርስ አምላካችን እግዚአብሔር ይርዳን። እስከ መጨረሻው ድረስ የጸናሁን የዘላለምን ሕይወት ትወርሳለህ። ራእይ 2 ቁጥር 10። ያስተማረን የመከረን የሰራዊት ጌታ አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። ይቆየን።
ሰጣቸው።